በሙሉ የትናንትናውንም ክፍል ጨምሮ ማየት ለምትፈልጉ ቴሌግራም ላይ አስቀምጠንላችኋል። የቴሌግራም link ኡን ከስር comment ቦታ ላይ አስቀምጠንላችኋል። እሱን በመንካት እየገባችሁ ያመለጣችሁ ወይም የዘለላችሁን ክፍል በጥራት መከታተል ትችላላችሁ። ሙሉ የአደይ ቪዲዮዎችን በጥራት በዛም ላይ ማግኘት ይችላሉ። ነገር ግን የሚያገኙት በሜዳ ቲዩብ ላይ ብቻ ነው። ከሱ ውጭ ያሉት ሐሰተኛና የውሸት መሆናቸውን እንገልጻለን። ፊት ለፊት ላይ እንደምትመለከቱት
ቢሮ የሰፈር ነው።
የበግ ሰፈር። እናንተ የተከራያችሁት ፎቅ ቤት እኮ ነው። እሱ የፍየል ሰፈር አይደል?
ፍየል ቤት የሚል አለ። ልክ ነህ። ግን የፍየል ሰፈር አትበል። ሰፈራችንን ጽድት ያለ እሷ ነች ይኸውልሽ ስሚ፣ ስነ ስርዓት ያዥ።
ናት ያለችው።
ይኸውልሽ ሰሚት ነው የሚባለው ሰፈራችን። እሺ።
እማ እያለች ልታስፈራራኝ ነው።
ጠቀሳ ምናምን መሳም አያስፈልግም።
እየጠቀሳችኝ ነው እንደዚህ ብላ።
እንደዚህ ልጅ እንትን ፋራ ልታረግ ማለት ነው።
እኔ እኮ ችሙ ለጋሽ ማሙዳ የኔ አብስጥዬ ጎመን ቀቅዬ የበላሁ አራድዬ ነኝ።
እኔ ህፃን አይደለሁም። ከህፃናት ጋር መሆን የለብኝም። ከህፃናት ጋር መሆን የለብኝም። ጭራሹ እኔ ከህፃን ጋር መሆን የለብኝም። አሁን መሆን አለብኝ ከታላላቆቼ ጋር ነው፣ እኩል ነው ከነሱ ጋር። እናንተ ህፃናቶች ከኔ ተነሱ ምናምን አለ ነው ሰዓት ላይ፣ እናንተ ህፃናቶች ከኔ ተነሱ። ስለዚህ እኛ ገረመን። እኔ ትልቅ ሰው ነኝ እስኪል ድረስ ማለት ነው። በቃ ተገረመን በጣም በቃ። እና ይሄ ንግግሩ በጣም ነው ያስገረመን። ህፃናቶችን እያባረረ ነበር። አሁን ከእናንተ ጋር መዋል ትቻለሁ፣ ከመጠለኝ ሰው ጋር ነው የሚውለው እያለ ወደኛ ይመጣ ነበር። እና ይሄ ንግግሩ በጣም አስቆናል እና የተገረምንበት ነበር። ሌላ ደግሞ ምን አለ መሰለ፣ ደርሶ ከመጣ በኋላ ልጆች መስዑድ መስዑድ እያለ በጣም ይከቡታል ማለት እና ጠራቸው ልጆቹን፣ ኑ አለ፣ ተሰብስባችሁ ነው በቃ አስቸግራችሁኝ አይደል ብሎ ብር አወጣና እንኩ ተካፈሉ እናንተ ህፃናቶች ብሎ የሄደበት time ነበር እና በጣም ነው የተገረምነው።
Bro ስማ እንጂ።
ሽንት ቤት ነሽ አወራሽ?
አይ ያ በየቀኑ እየመጣ የምጥለው ዱዳ ነገር ነው ያዋራ። እኔ ነኝ።
አሁን እንዴት?
አሁን አትደናበርብኝ። ቆንጨራታል ወንበር አምጣ ቁጭ በል።
በሰላም ነው?
ምን ሆነህ ነው የጠፋኸው? ቆይ ንገረኝ።
ሰሞኑን አላሰኘኝም ነበረ ለዛ።
ምን ባለፈው ሳምንት አሜባ ይዞ እንደዛ ስትመላለስ አልጋዬን በቃ እዚሁ ላስገባው ስትል መቀራረቢያ እናንቃል ብዬ አይደል እንዴ መለስኩ።
እሱማ እውነት ነው፣ ግን ቃል ገባልሻለሁ ሌላ ቦታ እየሄድኩ አይደል።
እሱንማ ሰማሁ።
ምን ነው ምን ሰማሽ?
ከሌላ ሽንት ቤት ጋር ስትንዘላዘል እንደነበር አክም ብልፊት።
ማን ነገረሽ?
ሽንት ቤት በደውላ ነግራኛለች።
እናልሽ ከሌላ ሽንት ቤት ጋር መነዘረብሽ እልሻለሁ።
እንደውለታዋ ባለሽበት slay queen slay።
ተወይልዬ የኔ ቆንጆ፣ በጣም አስገዳጅ ሁኔታዎች እኮ ተፈጥረው።
እኔ ግን እድሜ ልኬን ስቀበልህ አ ብዬ ነበር። እንደውም ልንገርህ ከዚህ በኋላ አጠገቤ እንዳትደርስ ሽንት ቤት ለይተህ።
አታደርጊውም።
It's been a long day without you, my friend.
ጥለሽኝ የምትሄጂ ከሆነ አንቺን ገድዬ እጄን ለፖሊስ ነው የምሰጠው። ሰማሽኛል?
አታጓጓኝ በእናትህ፣ ከአንተ ኩስ ጋር ከመኖር መሞቱ ይሻለኛል።
አንቺ ምንድን ናችሁ?
ኧረ ገደልከኝ በእናትህ፣ አንቀኛል እኮ የቸክ ሚዛዲ ተረጋጋ እንጂ ግደለኝ፣ ግን ፀጉሬን አታበላሸው please። አንተ አትጩህ፣ ቤት አፉ ግባቱ ደከመኝ፣ ልሞት ነው ማለት።
911 ፖሊስ፣ ጉዳዩ ምን ነበር?
ሰበር ዜና። ትላንትና በቡጋለ ጠጅ ቤት ሁለት ወጣቶች ብድራቸውን አልከፍልም ሲሉ ተሰምተዋል። ብድራቸውንም ብቻ ሳይሆን ሞባይል ካርድ ገዝተው እንደሮጡም ተስተውሏል። 2266 ጊዜ ተገርፎ የተለቀቀው ህፃን ልጅ ትላንትና ድጋሚ ሲያጨስ ተገኘ።
ቆይ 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 አንዴ ቆይ።
የሚገርመው ነገር ደግሞ የዶላር ጭማሪ ነው።
ቆይ አንዴ።
ሰላም እንዴት ናችሁ? በስተመጨረሻ እንግዲህ ዛሬ መቅዲ ቤት የመታለችና የልቤን ልነግራት ነው፣ ፍቅረኛ ሁኚ ልላት ነውና እስኪ የምትለውን አብረን ያለን ማለት ነው። መቅዲ የሆነ ጨዋታ ላጫውትሽ ነው። እዚች ጋር ሁለት ምርጫዎች አሉሽ። የመረጥሽውን እንግዲህ ትታዝጅኛለሽ ማለት ነው።
እሺ። እዘኝ።
ሳትመርጠው አሁን ትመርጠዋለች። መቅዲ ላስደግምሻ ጨዋታውን።
እሺ።
እስቲ ምረጭ።
ብብቴን ላሸትትሽ። ቶማስ ግን ጅል ነህ አለሽ።
መቅዲ አሁን መሮኛል። እስካሁን ሳጫውትሽ የነበረው የልቤን ለመግለጽ ነበር እና አሁን ነግርሻለሁ ምርጫውን ማለት ነው። ወይ ፍቅረኛ ሁኚ ወይ መኪና ይግጭሽ።
ካልከኝ ምን አደርጋለሁ?
ለምን?